አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 16 በዚች ቀን የመጥምቁ ዮሐንስ እናት የከበረች ኤልሳቤጥ አረፈች። ይህችም ቅድስት ከኢየሩሳሌም የሆነች የእናቷ ስም ሶፊያ ነው። እርሷም ከሌዊ ነገድ ከአሮን ወገን ለሆነ ለማጣት ልጁ ናት። በዝምድናም አምላክን ለወለደች እመቤታችን ቅድስት ድንግል ማርያም እናቷ እህት ልጅ ናት። ማጣት ሶስት ልጆችን ወልዷልና ታላቂቱም ስም ማርያም ነው። እርሷም ወደ ግብፅ በተሰደደች ጊዜ እመቤታችን ያገለገለች ሰሎሜን ወለደቻት። ሁለተኛም ሶፊያ ናት። እርሷም የዚች ቅድስት ኤልሳቤጥ እናቷ ናት። የታናሺቱም ስም ሐና ነው። እርሷም የከበረች ድንግል እመቤታችን ማርያምን ወለደቻት። ሰሎሜ ኤልሳቤጥን የእመቤታችን የተማዎች ልጆች ናቸው። ይህችም ቅድስት ኤልሳቤጥ ካህኑ ዘካርያስ አገባት። የከበረ ወንጌልም ስለ እርሳቸው ተናግሯል። እነርሱ ሁለቱም ያለ ነውር ያለ ነቀፋ በእግዚአብሔር ሕግ ጸንተው የሚኖሩ እውነተኞች ደጎች ሆኑ። ኤልሳቤጥም መካን ስለሆነች ወደ እግዚአብሔር የሚለምኑና የሚማልዱ ሆኑ። እርጅቶም የመውለዳቸው ዘመን ባለፈ ጊዜ እግዚአብሔር መልአኩን ገብርኤልን ወደ ዘካርያስ ልኮ ጸሎታቸውን ልመናቸውን እንደሰማ ስለ ዮሐንስ መወለድና ከእርሱ ስለሚሆን አስረዳው። ከዚህ በኋላም ይህች ቅድስት ኤልሳቤጥ መጥምቁ ዮሐንስን ጸንሳ ወለደችው። ከሰዎችም የሚደርስባት ሽሙጥ ተወግዶ እጅግ ደስ አላት። ሕፃኑን በማኅፀኗ እያለ እመቤታችን ድንግል ማርያም ሰላምታ በሰጠቻት ጊዜ እንዲህ ብላ ጮኸች። ከሴቶች የተለየሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የማኅፀንሽ ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ ለእኔ ምንድን ነኝ? እነሆ እንዴት ነሽ ስትይኝ የሰላምታሽ ድምፅ በሰማሁ ጊዜ ልጁ በማኅፀኔ ውስጥ በደስታ ዘለለ። ከዚህ በኋላ ጌታችን አየችው፣ በአምላክነቱም አመነች። የሚያምኑበትን በመዳናቸው ደስ አላት። እድሜዋን በፈጸመች ጊዜ በበረሃ ውስጥ ሳለች አረፈች። እግዚአብሔር ይመስገን፣ እኛም በኤልሳቤጥ ጸሎት ይማረን፣ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን። በዚችም ዕለት የክርስቲያን ወገኖች ሁሉ አምላክን ለወለደች የእመቤታችን ቅድስት ድንግል ማርያም በዓልን ያደርጋሉ። በዚችም ዕለት መታሰቢያ ለሚያደርግ ስሟን ለሚጠራ ለድሆች፣ ለችግረኞች ቀዝቃዛ ውሃ የሚሰጥ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ የምሕረት ቃል ኪዳን ተቀብላለችና። ይህችም የከበረች እመቤታችን ልጇ ንጹሕ ስጋዋን ተዋህዶ ከብቻዋ ኃጢአት በቀር የሰውነትን ስራ ፈጽሞ ስለኛ ማዳን ወዶ ያደረገውን መከራ ተቀብሎ ሞቶ ተነስቶ ካረገና በአባቱ ዕሪና ከተቀመጠ በኋላ እርሷን ከእናቱ ማርያም በደቀ መዝሙሩ ዮሐንስ ዘንድ ትቷት ነበረ። እነሆ ልጅሽ እርሱም እነኋት እናትህ ብሎ አደራ አስጠበቀው። ከዚህ በኋላም ጀምራ እመቤታችን ማርያም ትጸልይ ዘንድ ያለማቋረጥ ለልጇ መቃብር ሁሉ ጊዜ ስትሄድ ኖረች። ይኸውም ጎልጎታ ነው። አይሁድም ባዩት ጊዜ ቁጣና ቅንዓትን ተሞልተው በድንጋይ ሊወግሯት ወደዱ። እግዚአብሔር ከዓይናቸው ሰወራት። ከዚህም በኋላ ዳግመኛም መጥታ በዚያ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩ። እርሷ ግን በየዕለቱ መሄዷን አላቋረጠችም። ጠባቂዎችም አይተው የልጇ የጌትነት መጋረጃ ሰውሯታልና መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል፣ የምትሻውን ይፈጽምላት ነበር። ከዚህ በኋላ መላእክት ወደ ሰማያት አሳረጓት። የጻድቃን ማደሪያዎችን አሳዩአት። አብርሃም፣ ይስሐቅ፣ ያዕቆብም ወዳሉበት አደረሷት። ከአዳም ጀምሮ እስከ ዕለተ በአካለ ነፍስ ያሉ አባቶች ሁሉ ይህችን ከስጋችን ስጋን ከአጽማችን አጽምን ለፈጠረልን ለእግዚአብሔር ምስጋና የአምላክ ልጅ ከአንቺ ሰው መሆን በአንቺ ደህንነትን አግኝተናልና ከጥፋትም የሕይወት ወደብ ሆነሽልናል እያሉ ሰገዱለት። ከዚያም ወደ ተወደደ ልጇ የእሳት መጋረጃ ወደተተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን አውጥቶ ከእርሱ ጋር አስቀምጣት። ያዘጋጀላትም ዓይን ያላየው ጆሮ ያልሰማው በሰው ልቦና ያልታሰበ ተድላ ደስታ ብሎ ነገራት። የጌትነትንም ዙፋን በታች የእስራኤል ንጉሥ አባቷ ዳዊትን የነቢያትና የመላእክት ማህበር እንደ ግድግዳ ከበውት መሰንቆ ሲያመሰግኑት አየችው። እንዲህም ይላል፦ ልጄ ስሚ፣ በልጆችሽም አድምጪ፣ ወገንሽንም የአባትሽን ቤት እርሺ። ንጉሥ ደምግባትሽን ወዷልና እርሱም ጌታሽ ነውና። ዳግመኛም ስቃይን ቦታ ያሳያት ዘንድ መላእክትን ከዚያ ወሰዷት። ለሰይጣናትም እና ለሰራዊቱ በእርሱ ጎዳና ለሚጓዙ ሁሉ ወደተዘጋጀው የጨለማው ዳርቻ ደረሷት። እመቤታችን ማርያም ወዮልኝ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም እመቤቴ ብሩክት ማርያም ሆይ እግዚአብሔር ከአንቺ ጋር ይኖራል፣ ለአንቺ ከአንቺ በኋላም በቃል ኪዳንሽ ለሚታመኑ አትፍሪ አላት። ከዚህ በኋላ ወደ ቦታዋ መለሳት። ከዚያ ጊዜ ጀምራ እመቤታችን ድንግል ማርያም ስለ ኃጥአን እጅግ እያዘነች ኖረች። እንደ ዛሬቱ የካቲት 16 ቀን በጎልጎታ ቦታ ቆማ ወደ ልጇ እንዲህ ብላ ለመነች። ልጄ ሆይ በእግዚአብሔር አባት በክርስቶስ ስም ካንተ ጋርም ሕልው በሆነ አጽናኝ መንፈስ ቅዱስም አጽናሃለሁ። ዓለም ሁሉ ሊሸከመው የማይችል ሲሆን 9 ወር ከ5 ቀን በተሸከመችም ማኅፀኔ አማጸንሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከኔ በመውጣት በመውለድ ባሳደጉ ጡቶቼ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ ከአንተ ጋር በተመላለሱ እግሮቼ አማጽናለሁ። በውስጡ በተኛበት በረት በተጠቀለልክበት ጨርቅ አማጸናለሁ። የምወድህ ልጄ ሆይ በልቦና ያለውን ሁሉ ትፈጽም ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ ማልዳለሁ። የብርሃን እናቱ እመቤታችን ቅድስት ድንግል ማርያምም ይህን ብላ በጸለየች ጊዜ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ወረደ። ከእርሱ ጋር አእላፋት መላእክት አሉ፣ በዙሪያውም ሆነው ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት። እመቤታችን ለተወደደ ልጇ እንዲህ ብላ መለሰችለት። ልጄ ወዳጄ ሆይ ጌታዬና ፈጣሪዬ አለኝታዬ መጠጊያዬ በእናቴ ማኅፀን ሳለሁ በአንተ ጸናሁ፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሪ አንተ ነህ። አሁንም ጸሎቴን ልመናዬን ስማኝ፣ ቃሌንም አድምጥ። እናትህ እኔም አገልጋይ የምለምንህ ይህ ነው። መታሰቢያዬን ለሚያደርጉ በስሜ አብያተ ክርስቲያናት ለሚሰሩ ወይም የተራቆተውን ለሚያለብሱ፣ የተራበውን ለሚያጠግቡ፣ የተጠማውንም ለሚያጠጡ፣ የታመሙንም ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውንም ደስ ለሚያሰኙ ወይም ምስጋና ለሚጽፉ ልጆቹንም በስሜ ለሚሰይም በበዓሌም ቀን በማኅሌት ለሚያመሰግን አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴም የሚታመነውን ሁሉ ከሲኦል ጻር አድነው። ከአንተ ጋር የደረሰብኝን ረሃብና ጥማቱን መከራ ሁሉ አስብ አለችው። ጌታችን ኢየሱስ ክርስቶስም እንዳልሽው ይሁንልሽ፣ የሰጠሁሽንም ቃል ኪዳን እንዳይታበል በራሴ ማልሁልሽ አላት። እግዚአብሔር ምስጋና እኛም በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ትሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከል ዘሪቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ ምትኩፈ እምላቡ ብሉዓን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን ማረጌሪ ቆምስጣን ለዘአፉ ወርተስ ጻፎ ዘደርስ ወለዛምቦ ለተርጉም ሰናዲስ ወለሰማ ቃለ በስነፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባስ ወምረ ይማረን ኢየሱስ ክርስቶስ በቅዱሳኑ ጸሎት ይጠብቀን። ከእመቤታችን ቅድስት ድንግል ማርያም በምልጃዋ በጸሎቷ ይጠብቀን። ወአምላክነ በክረምቱ ከምሳን ወንዘ ሰማያት።